السلام عليكم ورحمة الله وبركاته። እንዴት ተከበራችሁ የሀገሮቼ ልጆች፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ ላሳያችሁ የመጣሁት የኢትዮጵያ ሀገራችንን በተለይ በክፍለ ሀገር ለመጠጥነት የምንጠቀመው ወይም መጠጥ አብሽ ወይም ቀሬኖ ቀሪቦ ብለን የምንለው ማለት ነው። በተለይ በገጠሩ ክፍል ይታወቃል። ለሰርግ እንዲሁም ለትላልቅ ጉዳዮች ላይ ይጠጣል። እንደ መጠጥ ተደርጎ ይቀርባል። እንዲሁም በቤታችን ውስጥ በጣም የሚወደድ የሆነ መጠጥ ነው። የማያሰክር ወይም ሀራም ያልሆነ የመጠጥ አይነት ሲሆን በጣም ጣፋጭ እና ለጤናችን ጠቃሚ የሆነ ነው። ወደ አሰራሩ እንሄዳለን። ለዛሬ የሚያስፈልገን already በደንብ ተለቅሞ ንጹህ የሆነ አብሽና የምንዘፈዝፍበት እቃ እንደዚሁም ውሃ፣ ውሃው ሀር ወይም የሞቀ ውሃ መሆን አለበት። በቃ የምንለካበት እቃ መሆን አለበት። እኔ ዛሬ የምሰራው የተወሰነ ትንሽ ነው የምሰራው፣ ምክንያቱም ለሁለት ሰው የሚሆን ወይም እናንተ ብዙ በጣም ብዙ የምታቆዩ ከሆነ እንደ እንትናችሁ ሊሆን ይችላል። እኔ ቶሎ እንዳልቅ ስለምፈልግ ለሁለት ሰው የሚሆን ነው የምሰራው። አንድ የሻሂ ካሳ ነው የምሰራው። ብስምላህ፣ ይህ በቃኛል እኔ የምሰራው። ከዛ ውሃ ሞላዋለሁ። ማጠብ ምናምን አያስፈልግም፣ ምክንያቱም ይህን ውሃ ስለምደፋው ማለት ነው። ነገር እንደዚህ አድርጌ ይህንን ለ24 ሰዓት ያክል አስቀምጠዋለሁኝ። እንዲህ አድርጌ ነገ ላይ እናየዋለን ምን እንደሚመስል። አብራችሁኝ እስከ መጨረሻው ከሆናችሁ ጥሩ እውቀት ወይም የባህላችንን አሰራር እንደምትማሩ እርግጠኛ ነኝ። ኢንሻአላህ ነገ እዚህ ሰዓት ድረስ አላህ በሰላም ያደርሰን፣ እናየዋለን አብረን። ይህንን በደንብ ከድኜ በመክደኛ ከላይ ግጥም ባለው ነገር ከድኜ አስቀምጠዋለሁ። ነገ እንገናኛለን። ጓደኞቼ አልሐምዱሊላህ ከ24 ሰዓት በኋላ መልሰን ተገናኝተናል። ለዚህ ቀን አበቃን አላህ አልሐምዱሊላህ። ኢንሻአላህ ዛሬ ደግሞ እዚህ ደርሰናል። ይሄው ለ24 ሰዓት ቆይቶ ይህንን መስሏል፣ ተዘፍዝፏል። Already አሁን የሚከለጥ ነገር ሆኗል ማለት ነው። የሚፈጭ ሆኗል፣ እሸት ሆኗል። ይህንን ውሃውን አሁን እጥድና በደንብ አጥቤ ንጹህ አደርገዋለሁኝ። የሚያስፈልገኝ ነገር ለዛሬ የሚያስፈልገኝ እንደምታዩት እዚህ ጉርንፉድ አለ፣ ሄል፣ ተምር የተበላለት ውስጡና ውስጡ ብቻ ብታደርጉት ይቻላል፣ ግን እንትኑም አለኝ ተምሩ እንዳለ ማለት ነው። እንዲሁም ወረቃ ግርፍ አለኝ፣ ውሃና ንጹህ ውሃ የሚጠጣ እንደዚሁም ማሽን አለኝ ማለት ነው የምፈጭበት። ሌላ የሚያስፈልግ ነገር የለም። አብሹን አጥቤ እንገናኝ። እሺ፣ በደንብ አጥቤዋለሁ። ንጹህ ሆኗል። Already እሸት ሆኗል ማለት ነው። የሚፈጭ ቀድር ሆኗል። አሁን ውሃ ያለኝ ለመጠጥ የሚውል ውሃ ነው። ውሃው ማለት ነው የምጠቀመው። እንደዚህ ግድ አደርግና እኩል በጣም ብዙ ወደ ላይም ሳይሆን ባብሹ ልክ አድርገዋለሁ ውሃውን ማለት ነው። ይህንን ማሽኔ ውስጥ ጨምራለሁ ማለት ነው። ለሁለት ጊዜ እየከፈልኩኝ። እሺ፣ በአንድ ጊዜ ይዞልኛል። ሁለት ጊዜ የማደርገው ነበር የመሰለኝ። እንዳሳየኋችሁ አንዲት የሻሂ ፍንጃል ስለሆነ ብዙ አይደለም። አሁን ልፍጨውና ስፈጨው በደንብ አድርጌ አድቅቄ ሳይሆን ከካ ከካ እንዲል ማለት ነው። ማለት እንደዚህ ለሶስት የሚከፈላል፣ ለአራት እንደዚህ ነው የማደርገው። እንገናኝ አብረን እንዳይጮህ ማለት ነው ማሽን። እሺ፣ በእንደዚህ መልኩ አደርገዋለሁኝ። አሁን ይህ በዚህ መልኩ ፈጭቸዋለሁ። በደንብ አልደቀቀም እንደነገርኳችሁ ይኸው። ከዚያም ይሄንን እነዚህን ያዘጋጀኋቸው ነገራቶች እጨምራቸዋለሁኝ። እነሱን ጨምሬ በደንብ አዋህደውና ከድኜ ማለት ነው እንዳይ ንፋስ እንዳይገባበት ነገር ይሆንና ክድን አድርጌ አስቀምጠዋለሁኝ። ይሄን በደንብ እንድፈላላችሁ ከፈለጋችሁ ካሜራ መጨመር ትችላላችሁ። የእርሾ ማለት ነው፣ የዳቦ እርሾ። ግን እኔ ካሜራውን ስለማልፈልገው ተምሩ ያ እንትን ያፈለዋል። የተምሩ የውስጥ የተምሩ ስለሚያፈላው አያስፈልገውም ማለት ነው። ካሜራ ለጤና ብዙ ጥሩ ስላለ አይደለ። በቃ በዚህ መልኩ ነገ አንድ ሌሊትና አንድ ቀን ለ24 ሰዓት ማለት ነው ተዋለሁኝ። ነገ ላይ ኢንሻአላህ እናየዋለን። ነገ እዚህ ሰዓት ድረስ አላህ እንድንቆይ ከፈቀደልን አብረን እናየዋለን። አብራችሁኝ ሁኑ።
እሺ ጓደኞቼ፣ 24 ሰዓት ቆይቶ በጣም ፈልቷል። በደንብ እንትክትክ ብሎ ነው የፈላው። ተምሩ እንዳልኳችሁም በደንብ አፍልቶታል። አሁን already ነገ ላይ جاهز ይሆናል ማለት ነው፣ ወይም ለሚጠጣ ይደርሳል ማለት ነው። ዛሬ አንድ ሌሊት ብቻ ነው የቀረው። ዛሬ የመጨረሻ የሚያስፈልገውን ግብአት እናደርጋለን። የመጨረሻችን ቀን ነው። ዛሬ የሚያስፈልገኝ ስኳርና እርድ ብቻ ነው። ለሚፈልግ ሰው already ማር መጠቀም ይችላል። እኔ ያዘጋጀሁት እርድና ስኳር ነው ማለት ነው። ስኳር የሚያስፈልጋችሁን ያክል ማድረግ ትችላላችሁ። በጣም ስኳር የሚወድ ሰው አለ፣ ስኳር የማይወድ ሰው አለ። እና ውሃ ስትጨምሩ ደግሞ በጣም እንዳይቀጥንም እንዳይወፍርም ማድረጋችሁ መካከለኛ ታደርጋላችሁ። ስኳሩን አደረኩት። እንደዚሁም ያለኝን እርድ ጨምርና እርዱንም እንደ በጣም እንዳይ ቢጫ እንዳይሆንባችሁም ውሃ መጥናችሁ ታደርጋላችሁ። Already ከዚያም በደንብ ታዋሂዱትና ትከድኑታላችሁ። ንፋስ ምናምንን መግባት የለበትም፣ አየር ነገር ማግኘት የለበትም። ትከድኑታላችሁ። ከዚያም በመንሽፋ ነገር ከላይ ታደርጉለታላችሁ። ሞቅ ያለ ቦታ ይቀመጣል። ثلاجة ወይም ፍሪጅ ውስጥ አይገባም። ለ24 ሰዓት በደንብ ፈልቶ ለሚጠጣ جاهز ሆኖ እናገኘዋለን። በጣም የሚያምር ነው። ሰራሃትም እንደምታዩት ይህንን መስሏል። ፍልት ብሎ ተምሮ ራሱ ሎኑ ተቀይሮ ብትክትክ ብሏል። በቃ በደንብ ከድኜ ማስቀመጥ ነው። በቃ ኢንሻአላህ ነገ 24 ሰዓት ቆይቶ ምን እንደሚመስል ታዩታላችሁ። ለዛሬ ይሄን ይመስላል።
እሺ ጓደኞቼ፣ ዛሬ ይሄው ከ24 ሰዓት በኋላ ይህን መስለዋል። አሁን የሚያስፈልገኝን እቃዎችን አቅርቤያለሁ። የማጠልበትን እንደዚሁም የማስቀምጥበትን እቃ ይኸው እንደምታዩት በጣም ፈልቷል። ብትክትክ ብሎ ነው የፈላው። ከላይ ቆሻሻዎቹን ከላይ አድርጓቸዋል። ማለቴ የጨመርኳቸውን ማፋያ ነገሮችን ከላይ አድርጓቸዋል። ይሄው ጠሏል። ሶስት ደረጃ ሆኗል ማለት ነው። መካከል ያለው ነው ለመጠጥነት የምንጠቀመው። አሁን ቀስ ብዬ ከላይ ያለውን በማንኪያ አነሳዋለሁኝ። ይሄ ከላይ ያለው አያገለግልም። ይሄ እንደምታዩት ከፈት ይባላል ሀገራችን ላይ፣ አያገለግልም ማለት ነው። ይሄ ይጣላል። ፈልቶ ነው ቆሻሻውን በራሱ ጊዜ የሚያወጣው። ይህንን ቀስ ብሌ እንዳይደባለቅብኝ ወይም ከታች ያለውን እንዳይነካብኝ አንስቼ ጥለዋለሁ። አሁን መካከል ላይ ያለውን ብቻ ነው የሚፈለገው ማለት ነው ለምግብነት። ይሄ እንደምታዩት ተምሮ ራሱ ይወጣል። በጣም ቆንጆ color ይዟል። ምንም በጣም ቀጭንም አይደለም ወፍርም አይደል፣ ያምራል። ቀስ ብዬ ነው። ይሄው እንደምታዩት ይሄ እንደምታዩት ጥልል ያለ ነው። እናንተ በማጥያ ነገር ከፈለጋችሁ ማድረግ ትችላላችሁ። Already አያስፈልግም፣ ምክንያቱም አብሽ ስለሆነ እንደምታዩት ጥልል ያለ ነው መጠጡ ማለት ነው። ይሄም እንደዚህ እያደረኩኝ የሚያስፈልገው እቃ ወይም جاهز ያደረኩት እቃ ላይ አደርጋለሁኝ። ከዚያም አዘጋጀችሁት እቃ ላይ ማድረግ ትችላላችሁ። እኔ ይቺው ናት ለማንቆርቆሪያነት የምጠቀምባት፣ ፍሪጅ ውስጥ ለማስገባት እንዲመቸኝ በዚህ ነው የሞላ። ይህን ይመስላል እንደምታዩት መልኩ በጣም ያምራል። ደግሞ ጣዕሙ በጣም ነው የሚያምረው። ይህ ደግሞ አያስፈልግም። ይሄ ከታች አብሹ ማለት ነው ዘቅጧል። በቃ ይሄ ፈልቶ ፈልቶ ወጥቶለታል። አያስፈልግም። Already የሚጣል ነው ማለት ነው። እንደምታዩት ይሄ በቅቷል። አሁን ይህን ይመስላል እንደምታዩት በጣም ነው የሚያምረው። እስኪ እንቅመሰው አብረን እንቅዳውና ማለት ነው። እስኪ እንቅዳውና
በጣም ነው የሚያምረው። ወፍርም አይደለም። ከዚህም ቀጠን ማለት የፈለጋችሁ ማለት ይችላል። እንደ ብርዝ ነው ማለት ነው። ጓደኞቼ ይሄን የመስል ነበረ አብሽ ያዘጋጀሁት። በጣም ይጣፍጣል። በጣም ከምነግራችሁ በላይ ይጣፍጣል። እናንተም ሰርታችሁ ሞክሩት።